ሰላም አለይኩም ወረህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናቸው? ሰላም ናችሁ? አይ እኔ ሰላም ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ድንች በመፍሩማ በተፈጨ ስጋ ልሰራ ነው ዛሬ። እስኪ ደግሞ አብረን እናያለን ማለት ነው። እንዴት ናችሁ ታዲያ? ሰላም ናችሁ ወይ? ለቻናል አዲስ የሆናችሁ የደወል ምልክቷን መጫን አትርሱ። የዜድ ኪችን ቤተሰብ እንድትሆኑ ማለት ነው። ተቀላቀሉ እና አሁን ይሄንን ምን አድርጌ ያለሁኝ ጊዜ ለመቆጠብ ነው። እንደዚህ ልጬዋለሁኝ ድንቹን ካላጥኩት በኋላ እንደዚህ ቆረጥ ቆረጥ አድርጌ እጥደዋለሁ። 10 ደቂቃ ነው የሚፈጀው፣ ከዛ በላይ አይፈጅም ማለት ነው። ቀሪውን ያው አብረን እናያለን ማለት ነው። ይሄው እንደዚህ አብስየዋለሁኝ፣ ድንቹን አብስየዋለሁ። አሁን እንደዚህ በደንብ እንትን እንለዋለን ማለት ነው። ያው በአንድ እጄ ስለሆነ የአንድ እጅ ነገር መቼም ታውቃለህ፣ የአንድ ነገር ዋጋ የለውም። ስለዚህ እመለሳለሁ ማለት ነው። በደንብ እንደዚህ አድርገን እንፈጨዋለን ማለት ነው። ይሄ ነገር ግን እንደዚህ ልጦ ማብሰል በጣም አሪፍ ነው። ቶሎ በቃ 10 ደቂቃ በቂ ነው። ጊዜ ለመቆጠብም ይጠቅመናል ማለት ነው። ጊዜ ስራ ለሚበዛብን ሰዎች ጊዜ ይቆጥባል። 10 ደቂቃ በቂ ነው። በቃ እንደዚህ ገንፈል አድርጋችሁ በ10 ደቂቃ መገላገል ነው እና እመለሳለሁ። እስኪ በአንድ እጄ አልተመቸኝም። ይኸው አሁን እዚህ ጋር ቅመም አለኝ። ይሄ ቅመም በርበሬ ያቃጥላል። እናንተ ሌላም ቅመም አለው፣ ግን ኃይለኛ ቅመም ነው። فلفل أسود ና ملح ليمون ጨምራለሁ ማለት ነው። ከዛ كزبرة بقدونس ም ያገኛችሁትን ማድረግ ትችላላችሁ፣ ችግር የለውም። ግን كزبرة ቢሆን ይመረጣል። ጣዕሙ ቆንጆ ይሆናል ማለት ነው። ሽታውም ስለሚለይ ያው በቅዶኒሱ እሱን ብታደርጉ ይመረጣል። እመለሳለሁ። ይኸው እዚህ ጋር مفروم አዘጋጅቻለሁ ማለት ነው። በደንብ አጥቤ በደንብ ተዘጋጅቶ ተቀምጧል። እዚህ ጋር ቅመሞች አሉኝ። ቅልቅል ብዙ ቅልቅል ስላለበት ማብዛት አይጠበቅብኝም። በጣም ኃይለኛ ነው ይሄ ቅመማቸው ማለት ነው። እዚህ ጋር ይኸው ሽንኩርት ከዛ አንድ ላይ ይቀላቅላለሁ ማለት ነው። ቅመሙንም እንደዛ ሳልሳ አንድ ማንኪያ የሚሆን ሳልሳ እጨምራለሁ። አሁን እንደዚህ አድርጌ በቃ ቀሪውን ደግሞ አብረን እናያለን ማለት ነው። በጣም አሪፍ ነው። በተለይ ህጻናቶች እንደዚህ ልጆች ልጅ ያለበት ቤት ለልጆቻችሁ ብትሰሩላቸው አሪፍ ነው። ልጆች ይወዱታል። በጣም አሪፍ ነው ማለት ነው ለህፃናቶች ያው ድንች ምናምን ነገር ስለሚወዱ እንደዚህ በተፈጨ ስጋ ስሩላቸውና ብሏቸው ኢንሻአላህ ትወዱታላችሁ። ሞክሩት። በጣም አሪፍ ነው። ቀሪውን አብረን እናያለን። ይኸው አሁን እዚህ ጋር ዘይት እናደርግና እዚህ ጋር ቅመም ሁሉንም አድርጌ እንትን ብዬዋለሁኝ። አሁን በደንብ እዚህ ጋር እናቁላላለን ማለት ነው። እንደዚህ ቅመሙን አሽቼ ትንሽ አቆይቼዋለሁ፣ አንድ ግማሽ ሰዓት የሚሆን። መፍሩማ ደግሞ የመያያዝ ባህሪ ስላለው ያው በደንብ እናዋህዳለን ማለት ነው። እመለሳለሁ። ይኸው እንደዚህ መፍሩማውን በዚህ መልኩ እንደዚህ አድርጌ አብስዬ ጨርሻለሁኝ። እንደዚህ ብስል ብሎልናል። አሁን ትንሽ በረድ ይበልልን። ነገሩ ባይቀዘቅዝም ችግር የለውም።
ቀዘቀዘም አልቀዘቀዘም አሁን እንጨምራለን ማለት ነው። ድንቻችንንም አስተካክያለሁኝ። ቀሪውን አብረን እናያለን ማለት ነው። በዚህ ሁኔታ ጨርሰናል። ይሄው እዚህ ጋር እንደዚህ እንትን ብለናል። ያው በእጅ ስለማይስተካከል ግዴታ በእጅ ማድረግ አለብኝ። አሁን ለእናንተ ለማሳየት ያክል ነው። በእጅ ነው ማድረግ ያለብኝ ማለት ነው። እንደዚህ አድርገ ያው ለማሳየት ነው። ድጋሜ እንትን እላለሁኝ። ይሄንን የፈጨነውን ስጋ የማን ነው ያዘጋጀነውን ስጋ እዚህ ጋር መፍሩማ እዚህ ጋር እንደዚህ እናደርጋለን ማለት ነው። እንደዚህ እናደርጋለን። ያው ስላልተመቸኝ እመለሳለሁ። ይሄው እንደዚህ አሁን እንደዚህ አድርጌዋለሁኝ። አሁን ጅብና እናደርጋለን ማለት ነው። ምን ይሄንን ለምን እንደዚህ አዝረከረከችው ምናምን እንዳትሉ የስራው ባህሪ ነው። እንደዚህ ነው የሚሆነው። ክሬም ከላይ ላይ ክሬም ስለምጨምርበት እንደውም ትንሽ ከመፍሩማው ትንሽ ወደ ስንያው ላይ ትንሽ በተን አደርግበታለሁ ማለት ነው። ለዛ ነው ይሄ አዝረከረከችው ምናምን እንዳትሉ ማለት ነው። ነግሬያለሁ ቀደም ብዬ። እንደዚህ ይሄ መፍሩማውን ትንሽ መፍሩም አደርግበትና ስንያው ላይ አድርጌ ክሬማ ጨምራለሁ በላዩ ላይ። ለዛ ነው ይሄን ይመስላል። በጣም አሪፍ ነው፣ ይጣፍጣል። በተለይ ለልጆች አሪፍ ነው። ለልጆቻችሁ እየሰራችሁ አብሏቸው። ይሄ ያው ጅብና ሙዘረላ ነው። ይሄንን ነው የምጠቀመው። እንደገና ለዛ ደግሞ ለአንደኛው ደግሞ ይሄንን ነጭና እንደዚህ አይነት color ነው። ይሄን ነው የምጠቀመው። ድንች አሁን አንዳንድ ጊዜ በተለይ ኢትዮጵያ ላይ ድንች እየቀቀልን ለህፃናቶች እንሰጣለን። በሚጥሚጣ ምናምን የተለመደ ነው ሀገራችን። ግን እንደዛ ከማድረግ ድንቹን እንደዚህ እንትን ብሎ ቀቅል አድርገ ነው ብንሰራው የተመረጠ ነው። ያው ጅብና ሙዘሬላም ሞልቷል። ግን ሙዘሬላም ባንጨምርበትም ዝም ብለን እንደዚህ በመፍሩማው መስራት እንችላለን ማለት ነው። መለሳለሁ ያው በአንድ እጄ ስለሆነ ይሄው አሁን ደግሞ ከላይ እንደዚህ አድርጌበታለሁኝ። ቆንጆ የሆነ ከለሩም ማለት ነው። ሁለት አይነት color ስለሆነ ጅብናው በጣም አሪፍ ይሆንልናል። ይኸው እንደዚህ አድርገናል። አሁን ክሬማ ነው የሚቀረን። ክሬማውን ይሄ ክሬማ ነው የምጠቀመው። ይሄንን ክሬማ فرن ነው አሁን ማስገባት የሚቀረን ማለት ነው። ይሄንን ትንሽ አድርጌ በኋላ እመለሳለሁ። ለማንኛውም ይሄው አሁን በዚህ መልኩ አጠናቅቄያለሁ ማለት ነው። አሁን ወደ فرن ከማስገባቴ በፊት ትንሽ አቆየዋለሁ ማለት ነው። እመለሳለሁ። ያው የሚያምር መልኩ ራሱ ሲያምር ማሻላ። ይሄው በዚህ መልኩ ይሄው ከ فرن አውጥቼዋለሁ። እንደዚህ ቅልት ሲልልን ነው የምናወጣው። በጣም አሪፍ ነው። በተለይ ለህፃናቶች፣ ለአዋቂ አይሆንም እያልኩኝ አይደለም፣ ግን ያው ውፍረት የሚፈልግ ሰው ይብላ፣ ውፍረት የማይፈልግ ሰው ደግሞ ለልጆቹ ይስራ ማለት ነው። በጣም አሪፍ ጣፋጭ ምግብ ነው፣ ትወዱታላችሁ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share አድርጉ። የቤተሰብ ደግሞ የቻናሌ ቤተሰቦች comment ጻፉልኝ እስኪ፣ share ም አድርጉልኝ። Share like እያደረጋችሁ እዚህ ጋር ላደረሳችሁ በጣም ነው የማመሰግነው። ባላችሁበት ሰላማችሁ ይብዛልኝ። በጣም አመሰግናለሁ። አሁንም ሀሳብና አስተያየታችሁ አይለኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።